ዮሐንስ ወንጌል ምዕራፍ 20 ቁጥር 19።
በዚያኑ ዕለት
በዚያኑ ዕለት
በሳምንቱ መጀመሪያ ቀን በምሽት ደቀ መዛሙርቱ አይሁድን በመፍራት በሮቹን ቆልፈው ተሰብስበው ሳለ ኢየሱስ መጣና በመካከላቸው ቆመ።
እሺ።
ሰላም ለእናንተ ይሁን አላቸው።
በቃኝ። አሁን ይኸውላችሁ ኢየሱስ ክርስቶስ መሞቱ አይደለም፣ የሞተው በመስቀል ነው። እነዚህ ደቀ መዛሙርት 3 ዓመት ከምናምን life ኣቸውን የሰጡት ለሱ ነው። ሌላ የሚጠብቁት ተስፋ የላቸው። ማለት ስራ ትተዋል፣ ኑሮ ትተዋል። ለእስራኤል መንግስት መልሳለሁ ብሏቸው ከሱ ጋር they're wasting time ኣቸው ሲማሩ ነው የኖሩት አብረውት 3 ዓመት ተኩል። እየሰማችሁ ነው። አሁን back to normal ሊሆን ነው life። ተመልሰውም ወደ አሳ ማጥመዳቸው እንዳይሄዱ፣ ተመልሰውም ስራ እንዳይጀምሩ ፍርሃት አለባቸው። ተመልሰው እንዳይወጡ የአይሁድን ባለስልጣናት ፈርተዋል። ኢየሱስን እንዳደረጉት ያደርጉናል የሚል ፍርሃት አለባቸው። በሩ የተዘጋበት ምክንያት ዋናው fear ነው፣ ፍርሃት ነው የቆለፈው በሩ። ከመቀርቀሪያውም በላይ በሩን የዘጋው ፍርሃት ነው። አሁን ኢየሱስ መጣ። ቆይ፣ የመጣው ከበሩ ውጭ ሆኖ አይደለም ያንኳኳው። እንደውም በቀድሞ ትርጉም ደጆች ተዘግተው ሳሉ ነው የሚለው። በተዘጋ ነገር ኢየሱስ ገባ። ገብቶ የነገራቸው የመጀመሪያ ቃል ሻሎም ነው ያላቸው። ሰላም ለእናንተ ይሁን ብቻ አይደለም፣ ሻሎም nothing broken ማለት ነው። ምንም የተበላሸ ነገር የለም። ምንም miss ያደረጋችሁት ነገር። አይ ቆይ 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 ቆይ፣ እግዚአብሔር ዛሬ እዚህ ጋር ቅድም ቁጭ ብዬ አንድ ድምፅ ላክልኝ። ብዙ ሰው በተዘጋ ነገር ነው ያለው፣ እመጣበታለሁ አለ። የት ጋር ልተንብይ? አላቫስታ ካማ ተባር ዳጋባ። ከተዘጋ ነገር ውስጥ በክብር የሚወጡ ሰዎች አሉ። አቤት አቤት! ዝም ብላችሁ አጠገባችሁ ላለው ሰው ሻሎም በሉት። ኢየሱስ እያላችሁ ያለው ምንድን ነው? የነገርኳችሁ ይቀጥላል፣ ያወራላችሁ ይቀጥላል። ተጋቦፌ እንዳካባ እንግዲህ ዛሬ ጌታ ከተዘጋ ነገር የሚወጣ ሰው አለ ብሎኝ ለማን ነው አያለሁ። እርግጠኛ ሆኜ ልንገራችሁ የአደባባይ ዘመን መጥቶላችሁ። ይኸውልህ ልንቀጥል ነው ተባባሉ። ዝም ብላችሁ አንድ ሰው አለም ጮክ ብል ልንቀጥል ነው በሉት፣ ልንነሳ ነው በሉት፣ ልንሄድ ነው በሉት። ኢየሱስ እኮ አለ በይዋ። እየሰበኩ አይደለም፣ ትንቢት ነው የምነግራችሁ። የሰራዊቱ ጌታ እግዚአብሔር በተዘጋ ነገራችሁ ላይ ይመጣል። እርግጠኛ ነኝ። ይኸውላችሁ ዛሬ እቤት ሲገባ ራሱ ድምፅ የሚሰማ ሰው ሰላም ለእናንተ ይሁን የሚል ድምፅ አባጋፋን ያላካባ። ይኸውልህ አንዳንድ ጊዜ ሰይጣን የነገራችሁ ሰዓት፣ የህይወታችሁ ምዕራፍ አልቋል ያላችሁ ሰዓት፣ እርግጠኛ ሆኜ ልንገራችሁ እንደ አዲስ ልጀምሩበት ነው። የሞትክ የሞትክ የመሰለ ሰዓት እንደውም ህልምህ የሚፈጸምበት፣ ያለቀል ያለቀል የሚመስል ሰዓት ሰው አንተን የሚፈልግበት። አልቬታ ካባሳ። ይኸውልህ ደቀ መዛሙርት ይሄ ስሜት እስከ ዛሬ ተሰምቷቸው አያውቅም። 3 ዓመት ተኩል ላይ ነው የተሰማቸው አይደለ? ከዚህ በኋላ መንፈስ ቅዱስ ሊወርድ ነው። ከዚህ በኋላ በቅባት ሊሄዱ ነው። ከዚህ በኋላ በእሳት ሊሄዱ ነው። እንዲህ ነው የሚሆንባችሁ። አለቀልኝ ያላችሁ ሰዓት ላይ ነገራችሁ ሊገለጥ ነው። በሩ ይከፈታል ዛሬ። ይካናማ ሰባ። ቆይ ልቀጥለው። ቆይ ይኸውልህ ይኸውላችሁ በር ሲዘጋ ሰው ወደ አንተ እንዳይመጣ ይከለክላል። የተዘጋበትን በር ሰው አይፈልገው። ስራ ስታጣ ሰው አይፈልግም። ገንዘብ ስታጣ ሰው አይፈልግም። የተዘጋብህ ሲመስላቸው ብዙ ሰዎች አይፈልጉም። አንዳንድ ጊዜ ካጠገብህ ሰዎች የሚቀንሰው የበር መዘጋት ነው። ስራ ስታጣ፣ ገንዘብ ስታጣ፣ የሌለ ሲመስላቸው፣ የአገልግሎት በር የተዘጋብህ ሲመስላቸው ሰዎች ካጠገብ ይቀነሳሉ። ይኸውልህ ስለ ክፉ ስለሆኑ ብቻ አይደለም። በር ሲዘጋብህ ራሱ communication ያጠፋብሃል። በር ሲዘጋብህ የማይጠፋው እሱ ነው። አዳጋቫኒያና ከማቶ ዘቫኒያና ኮባባ በእርግጠኝነት ዛሬ የተዘጋ ነገራችሁ ውስጥ የኢየሱስን ድምፅ ትሰማለህ። ኢታካቶፌን ያላ በተዘጋ ነገራችሁ ኢየሱስ ይመጣል። ሄላ ባጋፋንያስ የብዙ ሰዎች በር ሊከፈት ነው። አንተ እስክሪብቶ ያዝከው በር ሊከፈት የተዘጋ የስራ በር ሲከፈት ያለ እግዚአብሔር በክብር ከፍተዋለሁ አለ። ኢባጋፎንዳ ላካማ ቶቬንዳ ኤባባያ ኪቬንዳ ክሩስ ተከማታ አቤት ይኸውልህ፣ ቆይ አንዴ በተዘጋ ቤት ውስጥ መጣና ኢየሱስ ሻሎም አላቸው። ሻሎም ሻሎም ማለት በቃ ምንም ነገር አልተበላሸም፣ ምንም ነገር አልጠፋም። ቃሉ ረጅም ነው፣ ብዙ ነው ትርጉሙ። ሰላም ለእናንተ ይሁን ብቻ አይደለም። በቃ ሻሎም ውስጥ ፈውስ አለ፣ ሻሎም ውስጥ በረከት አለ፣ ሻሎም ውስጥ እጅ አለ፣ ሻሎም ውስጥ መንፈስ አለ። ብዙ ነው ያላቸው። አንድ ቃል ሰጣቸው፣ ሻሎም አለችው። ቻጋባ immediately ያ ፍርሃት እየለቀቃቸው ሄደ። ምክንያቱም ከድምፁ ጋር የሚመጣ ኃይል አለ። ፍርሃቱ እየለቀቃቸው መጣ። መንቀጥቀጡ እየለቀቃቸው መጣ። አታራፈ ከዲያማሳ አሁን ይኸውልህ ተዘግቷል አይደል? በር ራስህ ከፍተህ ትወጣለህ። የኔ ነገር አልሞተም ብለህ ትወጣለህ። አማካቫን ያላካባ አለው ብሎ የሚወጣ ሰው እያየሁ ነው። ንገረው አንዴ ለጠላት አለው በለው አለው። ስለዚህ ይኸውላችሁ የምነግራችሁ ትንቢት ዛሬ ጌታ ዝግ ነገራችሁ ላይ እኔ እመጣበታለሁ። ይኸውልህ አንድ ጊዜ ያዕቆብ ከአባቱ ቤት ወጣ። የወጣው ወንድሙን አጭበርብሮ ነው እና ወንድሙ ሊገለው ፈለገ። ከምትሞት ብላ ነው እናትየው ያስወጣችው። በደንብ ስሙኝ። የአባቱ ቤት ተዘጋበት። መንገድ ላይ ጨለመበት። ምን ማለት ነው? ተፈጥሮ ራሱ ዘጋበት። ፀሐይ ዘጋች። ሁሉ ነገር ተዘጋበት። ያቺ የምትወደው የእናቱ ድምፅ ጠፋ። ድንጋይ ተንተርሶ ተኛ። አራቱም አቅጣጫ የተዘጋበት ሰው ነው። ሸለብ አድርጎኝ እንደተኛ አለ። ሰማይ ግን ተከፈታል። እኔ አባቴ ዛሬ የሚመጣበት ቤት አለ። እዚህ የተዘጋ ቤታችሁ ውስጥ ኢየሱስ ይገባል። ከናማያ ላቮንደ ግራስታ ካማላ ደገማ ዴቬዲ ባራዳቫን ያማካዞ ከማዲያማቶረቫ ለማን እንደሚሆን አላቅም፣ ግን አዳዲስ ነገር ወደ ህይወታችሁ ሲመጣ፣ አዳዲስ ነገር ወደ ህይወታችሁ ሲመጣ ይኸውላችሁ በር ሲዘጋ ከውጭ የሚገባን ብቻ አይደለም የሚከለክለው፣ አንተንም መውጣት ይከለክልሃል። ይሄ በር ተከፍቶ አይቼው አላቅም ማለት እዚህ ቤት ምንም ነገር ሲገባም ሲወጣም አይቼ አላቅም። የብዙ ሰዎች life ላይ በር ሲዘጋ አዲስ ነገር ወደ ህይወታቸው አይመጣም፣ ከነሱም አይወጣም። ምንም የለም አዲስ ነገር። በር ሲገነጠል ይሄ ዓመት ሳያልቅ የሚዘምር ሰው እያየው አመቱ ሳያልቅ፣ አመቱ ሳያልቅ የእግዚአብሔር ታምራት እልል የሚያስብለው ሰው ሂደባራ ዲጋባስ ኢንተከቤን ታሊባ ማረፌ ገዲገባያ አዲገበረፌ ዲያማሰኮማ አመቱ ሳያልቅ መዘመር የሚጀምር ሰው ቱቴፌት ያታካ ሌማ ዩቲባሶ አዳዳኬማ ቲፌንዳ አዳዳዳዳዳዳ አዎ አዲከመቶ ፌንዲያሳ እንደ ባለፈው ዓመት የዓመት አያልቅ፣ እንደ ካቻምና የዓመት አያልቅ። ድንገት የአምላኬ እጅ ይመጣል፣ በር ይከፈታል። የተዘጋው ነገር ውስጥ ኢየሱስ ይገባበት። ደባርቫናና ከማሳ ሰይጣን በቤታችሁ ጠረን ይደነግጣል። የተዘጋ ሕይወትሽ ውስጥ ኢየሱስ ይገባበታል። የእግዚአብሔር ድምፅ ይሰማበታል። ሁምባረቼንዳ ከበባያ ድጋ ባራፋጋዳ ሲገነጣጠል ይሰማኛል። አጋሊጋቲ ጋሪረፌዲያሳ አንተ ብቻ አሜን በለኝ። የገንዘብ በር ተከፈተ። የአገልግሎት በር ተከፈተ። አሜን በለኝ። የስራ በር ተከፈተ። የትዳር በር ተከፈተ። ዘጊውን ኢየሱስ ሰበረው። ሂናማ ከፋን ያሳከማ ያስፈራሯችሁ የሚሸነፉበት ሰዓት ደረሰ። ያስፈራሯችሁ የሚሸነፉበት ሰዓት፣ የፈራችኋቸውን face የምታደርጉበት፣ በመንፈስ የምትጋፈጡበት። ኢንተረሺ ገባ ዋልፈተ ጀልክል ኩስተሊራ አርባርገኔ በምባሱላ አራዲዬ ሁምባራጋቴኬቤካሊያሳ በእግዚአብሔር ቅባት ኃይለኛ የሚሆኑ ሰዎች አሉ። ጉልበታቸው የሚጨምር ሰዎች አሉ። ወደ ትልልቅ ነገር ለመውረስ ሲወጡ አያቸዋል። አላላላ ሁዲዲግዲግዲግዲ ጋባስ አይ ከፈ እንዳላከማ ወታችኋል፣ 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 ወታችኋል። የፈራችሁትን ታዩታላችሁ። ራሱ ሄዳችሁ face ታደርጉታለ። ሁና ከፋቴ ልሽዳ ባባራ ወያራራራራራ ኢየሱስ ተከሰተበት። ኢየሱስ ተገለጠበት። በሩ ደነገጠ። ዛሬ ዝጉ በር ደነገጠ። የተቆለፈው ደነገጠ። በተዘጋ ቤት ውስጥ ኢየሱስ መጣ። ሻሎም እንቀጥላለን አለ ኢየሱስ። እናገለግላለን አለ ኢየሱስ። ስራ ይሰራል አለ ኢየሱስ። ሞት የለም አለ ኢየሱስ። ይሁን አለ። እዚያ አይደመደም፣ የማይደመደም እዚህ አይ ታሪኬ እዚህ አይደመደም። አረፈ ከማ የኮቫ አናከባቴፌንያ ባሳከማ ሰይጣን እንዳትወጡ ከቆለፈባችሁ ሰፈር፣ ከቆለፈባችሁ የስራ ቦታ፣ ከቆለፈባችሁ ሀገር አርገዲ ገበርዱ ፈርዲጋ ጀልብራፌሴ ፕሪፈዱና ዳስ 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 አሁን ሰባብሬ ሳወጣችሁ ይታየኝ። ትንቢት እናገራለሁ። የአንዳንዶቻችሁ ቤታችሁ ውስጥ ያለቃ ረጅም ዓመት የሆነው ያልተቀየረ ዛሬ ወደ አዲስ ሲቀየር አየሁ። ያው ፈርኒቸሩ ሲቀየር አየሁት። በቃ ከዚህ በኋላ በሩ አይዘጋም። ወደ እናንተ ብዙ ነገር ይገባል፣ ከእናንተ ብዙ ነገር ይወጣል። መሄድ ትችላለህ፣ ማስገባትም ትችላለህ። ቁጭ በሉ። አንዴ መጣ ኋላ እኔ ነኝ አላቸው። እኔ ነኝ። ዝጉን ታሪካችሁን የምቀይረው እኔ ነኝ።
ሪያማሮቫናና ከማስ ውሰዳው። ግባ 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 ግባ። ይሄ የተአምራት ዓለም ነው። ግባ ግባበት። የተአምራት ዓለም ዴዲያላ ካፎን ያሳ። I will never be the same። እንደ ትላንቱ አልሆንም፣ እንደ አምናው አልሆንም። በቃኝ በቃኝ በቃኝ። ማነው ታሪክን ቀያሪ? ማነው መስኪኑን አክባሪ? ማነው የደሃ አደግ አባት? ማነው ለተገፋው ደራሽ? ማነው ታሪክን ቀያሪ? ማነው መስኪኑን አክባሪ? ማነው የደሃ አደግ አባት? ማነው ለተጠቃው ደራሽ? ጌታ እኮ ነው ካጠገቤ የሚቆም። ጌታ እኮ ነው ቀኑ ሲጨላልም። ጌታ እኮ ነው የውስጥ የሚገባው። ጌታ እኮ ነው ወረት የማያውቀው። ጌታ እኮ ነው ካጠገቤ የሚቆም። ጌታ እኮ ነው ቀኑ ሲጨላልም። ጌታ እኮ ነው የውስጥ የሚገባው። ጌታ እኮ የኔ ጌታ ብቻ ነው ወረት የማያውቀው። የአንቺ ጌታ ብቻ ነው ወረት የማያውቀው። አረ በሪሪ ብዲጋዴ ሰዴ አልወጣልህ አለኝ ከልቤ ውስጥ የእግዚአብሔርስ ፍቅር፣ አሳዳጊነቱ አባትነቱ ከሕይወቴ ትዝታ አይደለም እያነሳው መተርክለት፣ በሱ አይደለም ወይ እስካሁን ድረስ ያለሁት? የእግዚአብሔር ምሕረት፣ ሰው ወዳድነት፣ የፍቅሩ ጥልቀት፣ ሮሮህነት። ገባዮስ አተለበረባሽ ድገባው ሻራራባራራባቲያ ማክሮፌስ። አው የሆነ ጨለማ የሚገፍ ቅባት መጥቷል። ዘፓራፊን ታናስ አጋንንቶች resist የማያደርጉት፣ ርኩሳን መናፍስት ሊቋቋሙት የማይችሉት፣ በሽታ፣ እርግማን፣ ድህነት የማይችለው ቅባት አሁን ይለቀቃል። ኤላባራባላላቦሸዴባዲባ ታታታታታታታታ ታታታታታ ይንደድ እሳት፣ እሳት ይንደድ፣ ይንደድ እሳት። አውሬውን የሚበላ፣ ድግምትን የሚበላ፣ መተትን የሚበላ ታጋቶፌንያስ እመጣለሁ ብሎኛል ጌታ፣ እመጣለሁ ብሎኛል፣ እመጣለሁ ብሎኛል። የጨለማን ኃይል የሚመታ፣ ትብታብን የሚበጣጥስ፣ በወገብ ላይ የተሰራ ድግምት ሲበጠስ እያየሁ፣ አይምሮ ላይ የተሰራ መተት ሲፈራርስ እያየሁ፣ የአጋንንቶች እጅ ሲቆረጥ እያየሁ፣ የቡዳ መንፈስ ሲቃጠል እያየሁ ዳይ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።